መካከለኛው ምስራቅ እሳት ላይ ነው። እስራኤልና ኢራን ሁለት ታላላቅ ኃይሎች፣ ዓመታት የተሻገረ ጥላቻ። ዛሬ ይህ ሁሉ ወደ ሙሉ ጦርነት ተቃርቧል ወይ? ግጭቱ ምን ደረጃ ላይ ደርሷል? እና ከሁሉም በላይ ዓለምን የሚቀይር አደጋ ተደብቆ ይሆን? አብራችሁን ቆዩ። ሰላም ለእናንተ ይሁን የዩቲዩብ ቤተሰቦቼ፣ ወደ ቻናላችን እንኳን በሰላም መጣችሁ። ዛሬ የምንነጋገረው ስለ መካከለኛው ምስራቅ ብቻ ሳይሆን ስለ ዓለማችን ሰላም ወሳኝ ጉዳይ ነው። በእስራኤልና በኢራን መካከል ያለው ውጥረት አዲስ ባይሆንም በቅርብ ጊዜ ያየናቸው ክስተቶች ግን ግጭቱ ከጥላቻ ወደ ቀጥተኛ ግጭት እየተሻገረ መሆኑን ያመለክታሉ። ይህ የጥላቻ ጦርነት የት ደርሷል? እስቲ በጥልቀት እንመርምር። ኢራን በእስራኤል ላይ በቀጥታ ከመዋጋት ይልቅ እንደ ሂዝቦላ በሊባኖስና ሐማስ በጋዛ ያሉ ቡድኖችን በገንዘብና በወታደራዊ ድጋፍ ስትደግፍ ቆይታለች። ይህ Axis of Resistance እየተባለ የሚጠራው ስልት በእስራኤል ዙሪያ የግፊት ቀጠናዎች ለመፍጠር ያለመ ነበር። እስራኤል በበኩሏ የኢራንን የኒውክሌር መርሃ ግብር እንደ ትልቅ የህልውና ስጋት ወስዳ በተደጋጋሚ ምስጢራዊ ጥቃቶችንና የሰርጎ ገብ አድማዎችን ስትፈጽም ቆይታለች። ይህ ሁሉ ውጥረት እየተጠራቀመ የመጣው ለዛሬ የፍጥጫ ደረጃ ነው። በቅርብ ጊዜ በተለይም በ2023 የሐማስ ጥቃትና በእስራኤል የጋዛ ምላሽ ከተሰጠ በኋላ ሁኔታው ከቁጥጥር ውጭ ሆኖ ቀጥሏል። ኢራን ቀጥተኛ ተሳትፎ ባታደርግም በጋዛ ያሉትን ቡድኖች በከፍተኛ ደረጃ መደገፏ ግልጽ ነው። በጋዛ ያለው ሁኔታ እጅግ አሳሳቢ ነው። እስራኤል በካን ዩኒስ እና በሌሎች አካባቢዎች የምታደርጋቸውን የአየር ጥቃቶች ቀጥለዋል። የሲቪል ሞት ቁጥር መጨመሩ፣ በተለይ የካቶሊክ ቤተክርስቲያን መመታቷ ዓለም አቀፍ ቁጣን አስነስቷል። ኢራን ደግሞ ይህንን በመጠቀም እስራኤልን በዓለም አቀፍ ደረጃ የማግለል ዘመቻዋን አጠናክራለች። የኢራን የኒውክሌር መርሃ ግብር። የኢራን የኒውክሌር መርሃ ግብር ለእስራኤል የማያቋርጥ ስጋት ነው። እስራኤል ኢራንን የኒውክሌር መሳሪያ እንዳትሰራ ለመከላከል በ2005 ሰኔ ወር ላይ Operation Rising Lion የተባለ ምስጢራዊ ጥቃት ፈጽማ 9 የኢራን የኒውክሌር ሳይንቲስቶች ገድላለች ተብሎ ይገመታል። ኢራን በተራዋ ምስጢራዊ መሳሪያ ጥቅም ላይ እንደዋለ ተናግራለች። የኢራን ምስጢራዊ ሰነዶች መግለጫ። ከጥቂት ቀናት በፊት ኢራን በእስራኤል ላይ በሺዎች የሚቆጠሩ ምስጢራዊ ሰነዶች እንዳሏትና በቅርቡ እንደምትገልጻቸው አስታውቃለች። ይህ እውነት ከሆነ የእስራኤል የደህንነትና የኒውክሌር ምስጢሮች ሊያጋልጥና የሁለቱ ሀገሮች ግንኙነት ወደማይቀለበስ ደረጃ ሊያደርስ ይችላል። በቀጠናው ያሉ የጥላቻ ፍጥጫዎች። በሶሪያ፣ በሊባኖስና በየመን የሁለቱ ወገኖች ተላላኪ ቡድኖች የሚደረጉ ጥቃቶችና የመልሶ ማጥቃቶች በየጊዜው ይቀጥላሉ። እነዚህ ክስተቶች በቀጥታ ጦርነት ባይሆኑም የትኛውም ስህተት ወይም አጋጣሚ በቀላሉ ወደ ሙሉ ጦርነት ሊያመራ ይችላል። ይህ በእስራኤልና በኢራን መካከል ያለው ግጭት በቀጠናው ብቻ ሳይሆን መላውን ዓለም ሊነካ የሚችል አንድምታ አለው። የነዳጅ ዋጋ መጨመር። መካከለኛው ምስራቅ የዓለም የነዳጅ ማዕከል ነው። እዚህ የሚፈጠር ማንኛውም ትልቅ ግጭት የነዳጅ አቅርቦትን በማወክ የዋጋ ንረትን ሊያስከትል ይችላል። የዓለም አቀፍ ግንኙነት መሻከር። አሜሪካ ከእስራኤል ጎን ስትቆም፣ ቻይናና ሩሲያ ከኢራን ጋር ባላቸው ግንኙነት የተወሳሰበ ሚዛን ለመጠበቅ ይሞክራሉ። ይህ ደግሞ ታላላቅ ሀገራት በቀጥታ ወደ ግጭት እንዲገቡ ሊያደርግ ይችላል። የኢራን የኒውክሌር መርሃ ግብር እና እስራኤል የኒውክሌር አቅም አላት የሚለው ግምት ግጭቱ ወደ ኒውክሌር ግጭት ሊሸጋገር ይችላል የሚለው ስጋት ከፍ ያደርገዋል። የሰብአዊ ቀውስ። ቀጣይነት ያለው ግጭት በጋዛና በሌሎች አካባቢዎች ያለውን የሰብአዊ ቀውስ ያባብሰዋል። ታዲያ ከዚህ በኋላ ምን እንጠብቃለን? አሁን ያለው ሁኔታ እጅግ አሳሳቢ ቢሆንም ሁለቱ ወገኖች ቀጥተኛ ሙሉ ጦርነት ከመጀመር የሚቆጠቡ ይመስላሉ። ምክንያቱም ሁለቱም ወገኖች የሚያስከትለውን ከፍተኛ ዋጋ ያውቃሉ። ነገር ግን በስህተት ወይም በስሌት መሳሳት ምክንያት ነገሮችን በፍጥነት ከቁጥጥር ውጭ ሊሆኑ ይችላሉ። ቀጣይነት ያለው የጥላቻ ጦርነት።
ሁለቱም ወገኖች በተዘዋዋሪና በምስጢራዊ ጥቃቶች እርስ በርስ መናናቃቸውን ሊቀጥሉ ይችላሉ። ዲፕሎማሲያዊ መፍትሄ። ዓለም አቀፍ ማህበረሰብ በተለይ አሜሪካና የአውሮፓ ሀገራት ግጭቱን ለማርገብና የሰላም ድርድር ለማስጀመር ጥረቶች ሊያደርጉ ይችላሉ። ነገር ግን አንድ ነገር በእርግጠኝነት መናገር እንችላለን። የመካከለኛው ምስራቅ ለዓመታት ካየናቸው እጅግ አሳሳቢ ወቅቶች አንዱ ላይ ይገኛል። እንግዲህ ዛሬ በእስራኤልና በኢራን መካከል ያለው ጦርነት ምን ላይ እንደደረሰ በጥልቀት አይተናል። እናንተስ ስለ ይህ ግጭት ምን ታስባላችሁ? ሰላማዊ መፍትሄ ይገኛል ብላችሁ ታምናላችሁ? ወይስ ግጭቱ ሊቀጥል ይችላል? ሀሳባችሁን ከታች ባለው comment መስጫ ላይ አስቀምጡልኝ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ እንዳትረሱ። የቻናላችን ቤተሰብ ለመሆን subscribe በማድረግ የደውል ምልክቱ በመጫን ወደፊት የምንለቃችሁን አዳዲስ ቪዲዮዎች እንዳያመልጣችሁ።